ውስጥ ያለነው የሚገባንን ካላደረገን ውጭ ያሉት ወደ እግዚአብሔር መንግስት ይገቡና እኛ ውስጥ አለን ብለን እንደው ማይሆን ነገር ስንሆን የነበርነው ወደ ውጭ ልንጣል እንችላለን የሚለው ሐሳብ ደግሞ እሱ ደግሞ የሚያስፈራ ነው። ቁጥር 11 ላይ ያለው ያ በጣም የሚያስፈራ ሐሳብ ነው። እንደዚህ ይላል፣ እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብ ጋር በመንግስተ ሰማያት ይቀመጣሉ ይልና የመንግስት ልጆች ግን ወደ ውጪ ወዳለው ወደ ጨለማ ይጣላሉ ይላል። ብዙዎች መጥተው ወደ መንግስተ ሰማያት ከአብርሃም ከይስሐቅ ጋር አብሮ በመንግስተ ሰማያት ሲሆኑ ውስጥ ያሉት ደግሞ የመንግስት ልጆች ወደ ውጭ ይጣላሉ ይላል። እና ውስጥ ሆኖ ብዙም relax አድርገው ነገሮችን ጣል ጣል ማድረግም ገብተናል ብለን ጣል ጣል ማድረግም የለብንም። ያለንን አጽንተን መያዝ ያስፈልጋል። አለበለዚያ ውጭ ያሉት ይገቡና ውስጥ ያለነው አደጋ ላይ ልንወድቅ እንችላለን። እግዚአብሔር ይባረክ። ስለዚህ እግዚአብሔር እንዲረዳን ውስጥ ሆነን የሚገባንን ነገር እያደረግን የሚገባንን ነገር እየሆንን እንድንኖር እንዲረዳን መጸለይ እንዳለብን የሚያስተምረን ክፍል ሆኖ አግኝቼዋለሁ። እነዚያ እኮ ማቴዎስ ላይ ብዙ ጊዜ የምትሰሟቸው እኮ አስርቱ ቆነጃጅት እኮ አምስቱ ሰነፎች አምስቱ ልባሞች ሆነው ቀሩ ይላል። ሁለቱም እኮ በቤቱ የነበሩ ናቸው። አምስቱ ተዘጋባቸው፣ አምስቱ ገቡ። ውስጥ የነበሩ ናቸው፣ አብረው የነበሩ ናቸው። እና እንደዛ አይነት ነገር እንዳይገጥመን በሚገባን መንገድ ሆነን እንድንኖር እርዳኝ ምን ይጎዳል? እርዳኝ፣ አንተ እርዳኝ፣ አምላኬ ጌታዬ እርዳኝ በቃ ብሎ በሱ ፊት ራስን ዝቅ ብናደርግ ምናችን ይጎዳል? እስኪ አስቡት። ደግሞስ ምንድነን እናንተ አሁን በደንብ አድርጋችሁ ስታስቡት እኮ ምንድነን እኛ በእግዚአብሔር ፊት ራሳችንን ለማዋረድ የምንቸገረው ምንድነን? ይሄን ጨርቅ ስለለበስን ምን አሁን በእግዚአብሔር ፊት እንዳንዋረድ ምን አለን ብለን ነው እንትን የሚያደርገን? እንዲህ የምንበላው እኮ የሚበላው ምግብ የሚገለው ሰው እኮ ነው ሰው ማለት እኮ። እንዲህ በጣምም እኮ ራሳችንን አያስፈልግም አይደል? አያስፈልግም። በቃ አንድ ቀን በቃ እንደ ጊዜያችንን ጠብቀን ብን አፍንጫ እዚች ጋር እኮ ነው ያለችው። ጤና ሲኖረን ነው እንጂ እንደዚህ እንደዚህ የሚያደርገን እኮ በአይን ማይታይ ነገር እኮ ነው። ጥፍጥፍ አድርጎ ቁጭ የሚያደርገን አልጋው ላይ እኮ ምን ሆነሃል ሲባል ምንትስ ቫይረስ የቱ ጋር ነው ያለው? ምን እንጃ እንዴ ተሌለ ታዲያ እንደዚህ አጥመን ብሎ ያስቀመጠ ምንድን ነው? ቫይረስ ነው አሉ። የማይታይ ነገር እኮ እዚህ ግባ ተብሎ የማይታይ ነገር ሰውየውን አሽመድምዶት ቁጭ እግሩን እጁን አጣጥፎ ቁጭ የሚያደርግ እንደ እስከዚህ ድረስ ደካማ ሰዎች ነን። ግድ የላችሁ ጤና ሲኖረን ነው እንደዚህ ያዙ ልቀቀን የሚያስበኝ። እኔ ይሄ አሉ አይደለም። አንዳንድ ጊዜ እኔ ግርም ይለኛል። Body builder ኦች ምናምን የሚባሉ እንዲህ ጡንቻቸውን ይዘው በዚህ እንደዚህ ይሄ ሁሉ ፊኛ የሚያካክል ነገር ይዘህ የሆነች በአይን ማይታይ ነገር ሲገባ እኮ ፊኛን ሁሉ ቱስ ያደርግልሃል። ያ ሁሉ ጡንቻ ያ ሁሉ እንደዚህ እዩኝ በቃ ሸሚዜ ወልቋል፣ ከኔቴራዬን ይዩልኝ ምን እያሉ መከራ የሚያበሉን አሉ አይደለም። አይታችሁ ከሆነ ይዩልኝ እንጂ እዚህ ጋር በዚህ በኩል ያለኝን ፊኛ በዚህ በኩል ፊኛ እኔ ስፖርት አትስሩ እያልኳቸው አይደለም፣ ግን ብዙ አትመኩበት። እሱ ስፖርት አትስሩ ጡንቻ አይኖራችሁ ብላችሁ እንዳታስቡ። ግን ከእግዚአብሔር ጋር ሲወዳደር ምንም ነገር ነን እና ዝቅ ለማለት ራሳችንን ለማዋረድ አሁን ይሄ ሰውዬ እንዳለው አይገባኝም ብሎ እንዳለው ጌታ የኔ እኮ አይገባኝም የሚል አቀራረብ ቢኖረን እንጠቀማለን እንጂ አንጎዳም የሚለውን መልእክት እንድንይዘው ነው። እግዚአብሔር ይባረክ። እግዚአብሔርን በጣም አመሰግነዋለሁ። ከዚህ ጋራ ሌላው ምንድነው የሚመጣበትን መንገድ የማይለመድ መሆኑን ታያላችሁ። እግዚአብሔር ወደ እናንተ ወደ እያንዳንዳችን የሚመጣበትን መንገድ ደግሞ እንደማይለመድ የምታዩት ነገር አለ። መጽሐፍ ቅዱስ ውስጥ ለምጻሞችን ያነጻባቸውን እንደው አንድ እናንተ አንድ ጥቅስ ላንብብላችሁ። አሁን እዚህ ቦታ ላይ ዳሰሰውና ይላል። ዳሰሰውና እጁን ዘርግቶ ዳሰሰውና እወዳለሁ ንጻ አለው ይላል። እግዚአብሔር ይባረክ። ሉቃስ ወንጌል ላይ አንድ ቦታ ላይ እስኪ እንሂድ። ሉቃስ ወንጌል ላይ ደግሞ እዛ ጋር ሉቃስ 17 ላይ እንደዚሁ ለምጻሞች ነበሩ። እነሱ እንዴት ፈወሳቸው? ዳሰሳቸው ነው ምንድን ነው የሚለው? ሉቃስ ምዕራፍ 17 ቁጥር 12 እና 13 ላይ ሉቃስ 17 ቁጥር 12 እና 13 ላይ ምን ይላል መሰላችሁ? ከ11 ልጀምረው። ወደ ኢየሩሳሌም ሲሄድ በገሊላ በሰማርያ መካከል አለፈ። በገሊላና በሰማርያ መካከል አለፈ። ወደ አንዲት መንደርም ሲገባ በሩቅ የቆሙት 10 ለምጻሞች ተገናኙ። እነርሱም እየጮሁ ኢየሱስ ሆይ አቤቱ ማረን አሉ። አይቶም ሂዱ ራሳችሁን ለካህናት አሳዩ አላቸው። እነሆም ሲሄዱ ነጹ ይላል። That's all። ዳሰሳቸው የለም ምን የለም ምን የለም። እሺ ብለው ሲሄዱ እየሄዱ እያሉ ነጹ። ስለዚህ ዳሶ ነው እንትናን እዛ ባለፈው እዛ የነበረውን አንዱን ለምጻም ያዘውና ዳሰሰውና ፈወሰው ብላችሁ ሁል ቀንም ዳሰሰውና ምናምን ያዘውና የሚለውን ነገር ይዛችሁ መሄድ አትችሉም። ንዕማንን ታስታውሱ ከሆነ ሲፈውሰው ውሃ ውስጥ ግባና ብቅ ጥልቅ በል አለው። ብቅ ጥልቅ ሲል ተፈወሰ። እዚህ ጋር ደግሞ ያዘውና ዳሰሰው አለ። እነዛን ደግሞ ሂዱ ሲላቸው እየሄዱ እያሉ አምነው በቃ እሺ ብለው አምነው ሲሄዱ እየሄዱ እያሉ ነጹ ይላል። ምን ማለት ነው? አይ ምንድን ነው የሚባለው? አይወሰንም። እንትናን እንዲህ አድርጎለታልና በዚህ መንገድ ነው ያደረግለትን ለእኔም እንዲህ ነው የሚያደርግ። አይ በየትም ይምጣ እሱ። አንድ አባባል አለ መጽሐፍ ቅዱስ ውስጥ እሱ ጥቅስ ቢኖር ደስ ይለኝ ነበር። በእኛ በአማርኛ ምን የሚባል አባባል መሰላችሁ? የትም ፍጩ ዱቄቱን አምጩ የሚባል አባባል አለ። ዋናው ውጤቱ ነው እንጂ ቤት መጣ እኔ የሚያገባኝ ነገር የለም እንደማለት ነገር ነው አይደለ? ነገሩ እንደዛ ይመስላል። ስለዚህ ዋናው ፈውስህ ነው እንጂ ሲፈልግ ይዳስ፣ ሲፈልግ ሂድ ይበል፣ ሲፈልግ የፈለገውን ይበል፣ ዋናው ውጤቱ ይምጣ። አይ እኔ እንደ ወንድም እከሌ ነው የምፈልገው ማለት ሁል ጊዜ እንደ ወንድም እከሌ አትጠብቅ። እንደሱ ነው የሚመጣው። እሱ ደግሞ በፈለገው መንገድ ማድረግ እንደሚችል የሚያሳይ ነው። እግዚአብሔር የማይገመት የማይመረመር አሰራሩ ይሄ ነው ብለህ ልክ እና ደርዝ የማታወጣለት ጌታ ነው። በፈለገው መንገድ ይመጣል፣ በፈለገው መንገድ ይፈውሳል። ብዙ ነው እንደዚህ አይነት ነገሮች። እውሮችን የሚፈወሰውንም መንገዶች ብታጠኑ እንደዛው ነው። አንዳንዱን ጭቃ መጣና አይኑ ላይ አረገበት ይላል። አረገበትና እዛ ተፈወሰ፣ ታጠበ ምናምን በሰሊሆም ታጠባለሁ ታጠበ ይላል። አንዳንዱን እጁን ጭኖ ጸለየለትና ከዛ እንዴት ነው ታያለህ ወይ ሲለው ሰዎች እንደዚያ ሲወዛወዙ አለው አለ ይላል። እንደገና ደገመለት ይላል። ስለዚህ gradual healing አለ ማለት ነው። አንዳንዴ በአንድ ጊዜ ፍውስ ብለህ በቃ አገር ያዝልኝ ማለት ትችላለህ። አንዳንዴ ደግሞ gradual healing ይሄ በአንድ ጊዜ የማይመጣ ፈውስ አለ ማለት ነው። አንዴ ያደርጋል፣ እንዴት ነህ እንደዚህ፣ ከዛ በኋላ እንዴት ነህ እንደዚህ፣ እንደሱ አይነት ፈውስም አለ። ስለዚህ አንዳንድ ጊዜ አሰራሩ ብዙ ነው ማለት ነው መንገዱ። አንዳንዴ ተጸልዮላችሁ ሙሉ በሙሉ ንቅል እንዲልላችሁ የምትጠብቁ ሰዎች አላችሁ። ጌታ ኢየሱስ ነቀለልኝ የሚሉ ሰው ሰምታችሁ ማለት ነው። በቃ አንዴ ተጸለየልኝ ከዛ ቀን ጀምሮ ድራሹ ጠፋ ሲባል ሰምታችሁ ከዛ የኔ ግን ይኸው አለ ብላችሁ ደግሞ የምታዝኑ ሰዎች ልትኖሩ ትችላሉ። ለምንድን ነው ያ የሚሆነው? አንድ አይነት መንገድ ስለምንጠብቅ ነው። የከሌ የሆነው ለኔ ይሁንልኝ ነው። እንዴት ሆነሻል አንቺ ግን? አይ ከባለፈው ቀንሶልኛል፣ ግን አሁንም አልሄደም። ጥሩ ነዋ፣ እንደሱም አለ እኮ። አንዳንዴ ይጭንብህና የመጀመሪያው ዙር ላይ ዛፍ እንደ ሰው ሲወዛወዝ ታያለህ። በሚቀጥለው ጊዜ ዛፍን ዛፍ ሰውን ሰው አድርገህ ደግሞ እንድታይ አድርጎ ደግሞ ይፈውሳል። ስለዚህ gradual healing ም ሲመጣ ተመስገን እያልክ ነው መጠበቅ ያለብህ ማለት ነው። ጀምሮታል እግዚአብሔር፣ ከዛ በኋላ ሙሉ ወደ ሙሉ ነገር ያመጣዋል ብለህ የምትጠብቅበትም አሰራር እንዳለው የምትረዱበት ትልቅ ምስጢር ነው። እግዚአብሔር ይባረክ። እግዚአብሔር እናመሰግነዋለን። ስለዚህ ሌላኛው የእምነት አይነት ነው። እምነት ይህ ትልቅ እምነት የምንለው ምን አይነት እምነት ነው? ሁለት አይነት እምነቶች አሉ በዋናነት። አንደኛው አይቶ ማመን ነው። ሌላኛው ደግሞ ሳያዩ ማመን ነው። ይሄ አይቶ ማመን የሚባለው የፈሪሳውያን በሽታ ነው። ፈሪሳውያን እንደሱ አይነት በሽታ ነበረባቸው እና እኔ አንድ ቀን ስመረምር የምርመራ ውጤቴ እንዳሳየኝ ከሆነ እሱ ነገር የፈሪሳውያን ነው። አሁን የአሁኑን በሽታ ከቻይና ነው የመጣው እያሉ እንትን እንደሚሉት እኔ እኛው አይቶ ማመን የሚባለው ከፈሪሳውያን እንደሆነ ደርሼበታለሁ። የእነሱ ትምህርት ነው፣ ፈሪሳውያን ነው። የት አገኘሁት መሰላችሁ? ማርቆስ ምዕራፍ 15 ላይ ነው። ማርቆስ 15 ላይ ለማሳጠር ሰፊ ስለሆነ ከቁጥር 31 ጀምሮ ላንብበው። ማርቆስ 15 ቁጥር 31 ላይ እንደዚህ ይላል። እንዲሁም የካህናት አለቆች ደግሞም ከጻፎች ጋር እርስ በርሳቸው እየተዘባበቱ ሌሎችን አዳነ፣ ራሱን ሊያድን አይችልም፣ አይተን እናምን ዘንድ፣ እችን ስሟል። ቁጥር 32 ላይ አይተን እናምን ዘንድ የእስራኤል ንጉስ ክርስቶስ አሁን ከመስቀል ይውረድ አሉ ይላል። አይተን እናምን ዘንድ በቃ ዱብ ይበል። አሁን በቃ ዱብ ሲል ካላየነው አናምንም ማለት። ምንድነው የሚፈልጉት እነዚህ? አይቶ ማመን። እግዚአብሔር ይባረክ። እቺ ነገር በኋላ ላይ እነኚህ እዚህ ፈሪሳውያን ምናምን ያለማመዱትን ትምህርት በኋላ ቶማስም ተማራት። እሷን ኮርስ ወስዶ ነው ወስዶ እሱም እኔም አላምንም አለ። እጆቼ በጎኑ ካላገባው የጭንካሩ ምልክት ካላየው አላምንም አለ። ይሄ እኮ ከመሰቀሉ በፊት እኮ የነ ፈሪሳውያን ኮርስ ነበር። መቼ ወሰድከው አንተ? እንግዲህ ያን ጊዜ online course የሚባል የለም። ብቻ በምን መልኩ እንደሆነ ብቻ ኮርሱን ወስዶታል። ወዲያውኑ ገጫል። እና እንደዚህ ኮርስ የወሰዳችሁ ሰዎች ትኖራላችሁ church ውስጥ። በዚህ ብትባሉ በዚህ ብትባሉ በዚህ ቢባል በዚህ ቢባል ማመን የማትችሉ የፈሪሳውያንና የሰዱቃውያን ኮርስ የወሰዳችሁ ሰዎች እሱን course drop አድርጉ። እግዚአብሔር ይባርክ። ሌላ ኮርስ ላሳያችሁ። መዝሙረ ዳዊት 27 ላይ የሚሻል ኮርስ የሚሻል መዝሙረ ዳዊት 27 ላይ እንደዚህ ይላል። እግዚአብሔር ይባረክ። መዝሙረ ዳዊት ላይ እንግዲህ እችንና አንድ ሐሳብ በቃ አስረኛውን ነግሬያችሁ አበቃለሁ። መዝሙረ ዳዊት 27 ላይ የሚሻለውን ላሳያችሁ፣ እኔ ያየሁት ማለት ነው። መዝሙረ ዳዊት 27 ላይ ቁጥር 12 ጀምሮ ላንብብላችሁ። የሐሰት ምስክሮችና አመፀኞች ተነስተውብኛል፣ ለጠላቶቼ ፈቃድ አትስጠኝልና የእግዚአብሔርን ቸርነት ይላል። ቁጥር 13 የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለዋል። ተመስገን። አይ ዘንድ አምናለሁ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህ ይጽና፣ እግዚአብሔርን ተስፋ አድርግ ይላል። አይቼ አምናለሁ ሳይሆን ያለው አይ ዘንድ አምናለሁ። እግዚአብሔር ይባረክ። የእግዚአብሔርን ቸርነት፣ የአምላኬን ቸርነት፣ የጌታዬን ቸርነት፣ ያዳነኝን፣ የፈወሰኝን፣ ይህን ትልቅ ብርሃን የገለጠልኝን አምላክ ቸር አምላክ ነውና የእሱን ቸርነት በሕያዋን ምድር አይ ዘንድ አምናለሁ ብለን እንድንል ከማየታችን በፊት እንድናምን እግዚአብሔር ይርዳን እላለሁ። እግዚአብሔር ይባረክ። አስረኛው ቅድም ሐሳቡን አንስቼ የተውኩት ነው። እሱ ምንድነው? እግዚአብሔር ይባረክ። ያ ሰው ወደ ኢየሱስ ክርስቶስ በመጣ ጊዜ ሰገደለት የሚለው ቃል ነው። እግዚአብሔር የተመሰገነ ይሁን። ሰገደለት፣ ገብቶታል። ሰግደህ ነው የምትቀበለው። ለምጻሙም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት ይላል። ከአንዱ ከእግዚአብሔር በስተቀር ስግደት ለማንም አይሰገድም። ኢየሱስ እግዚአብሔር መሆኑ ካልገባህ ልመና ሁሉ፣ ጸሎት ሁሉ፣ ሌላው ነገር ሁሉ ምንም እሱን ኢየሱስ ይሄ ሰውዬ አልተጸየፈውም። ቅድም ስንል እወዳለሁ ንጻ ስንል ማንን ነው ያልተጸየፈው? ማንን ነው እወዳለሁ ያለው የሚለውን አስቡ። ከዛ ከእናንተ ጋር ደግሞ አገናኙ። እችን ነገር እግዚአብሔር እንድናመሰግንበት ልንገራችሁና በዚህ ጨርሳለሁ። ስግደት የሚገባው አምላክ መሆኑን ካወክለት ሰው ሁሉ የሚጸየፈውን ነገር ሁሉ ምንም ሁን ምንም እሷን ነገር ግን እንዳትረሳ። ያ አንድና ብቸኛ አምላክ ስግደት የሚገባው አምላክ ኢየሱስ መሆኑን ካወክ የሚያነጻህ ወዶ ነው። አንተ ስለወደድክ ብቻ፣ አንተ ስለፈለግክ ብቻ ሳይሆን። አሁን ይህን ጥቅስ ሁሉም ሰው ያነብና ጌታዬ እኮ እኔ እንድነጻ እኮ ይወዳል ብሎ ሊል ይችላል። ኢየሱስ ክርስቶስ እንዲነጻ የወደደው ማንን ነው በሉኝ። ኢየሱስ ስግደት የሚገባው ጌታ መሆኑ ስላ ጌታ ብቻ ነው። ሰው እዛ ከታች ላይ ጌታ ሆይ አለው ይላል። ያም ሰው እግዚአብሔር የተመሰገነ ይሁን። እርሱም ሲቀርበው ምንድን ነው ያለው? ለምጻሙን ቀርቦ ጌታ ሆይ ብሎ ነው ያለው። ጌታ መሆኑን ብቻ ሳይሆን ያወቀው ስግደት የሚገባው መሆኑን ነው ያወቀው። ከእግዚአብሔር በስተቀር መጽሐፍ ቅዱስ ምን ይላል? እስኪ አንድ ጥቅስ እናንብብ። ዘዳግም መጽሐፍ ምዕራፍ 5 ላይ፣ ዘዳግም ምዕራፍ 5 ላይ ይሄ የአንድ አምላክ ሚስጥር የተገለጠልን ወገኖቼ እሷን ነገር እንደቀላል እንዳታዩዋት። መቼም በመጽሐፍ ቅዱስ ውስጥ ዞሮ ዞሮ እሷ ነገር በደንብ ካጠናችሁ መጽሐፍ ቅዱስን ይሄ የአንድ አምላክ ጉዳይ የአንድነቱ ሚስጥር የማይገባበት ጣጣ የለም። ሁሉ ነገር ላይ በሆነ መንገድ ተቆላልፎ እዛ ላይ አለ። እግዚአብሔር ይባረክ። ስለዚህ ሁል ጊዜ እንደ አዲስ ነገር ውስጣችሁ ፍንቅል አድርጎ ደስ ሊላችሁ ይገባል። ስለዚህ እውነት፣ ስለዚህ ብርሃን፣ ስለ አንድ አምላክ ሚስጥር ስታስቡ ይህንን ሚስጥር የያዘውን ሰውዬ ስግደት የሚገባህ ነህ ኢየሱስ ብሎ ያለውን ሰውዬ ያንን ሰውዬ ነው ኢየሱስ ክርስቶስ ያንተን መዳንን እወደዋለሁ ያለው። ብትወድስ ልታጠስል እወዳለሁ አለው ኢየሱስ። እወዳለሁ፣ አንተ እንድትነጻ እወዳለሁ አለ። ማንን? ስግደት የሚገባው መሆኑን የገባውን ሰው ነው ያን ያለው እንጂ ማንም ጥቅሱን የሚያውቅ ሰው ሁሉ እየተነሳ ኢየሱስ ክርስቶስ እኮ ይወደኛል ማንን ነው ኢየሱስ ይወደኛል ያለው? ጌታ ሆይ ያለውን ሆኖ ነው። ጌታ ሆይ ብቻ አይደለም ያለው፣ ስግደት የሚገባው ጌታ መሆኑን። ስግደት የሚገባው ጌታ ማን ነው? እንደዚህ ይላል ዘዳግም ምዕራፍ 5 ላይ እግዚአብሔር የተባረከ ይሁን። እንደዚህ የሚል ቃል አለ። ዘዳግም ምዕራፍ 5 ከቁጥር 7 ጀምሮ ከእኔ በቀር ሌሎች አማልክት አይሁኑልህ፣ በላይ በሰማይ ካለው በታች በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ለአንተ አታድርግ። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ነኝና አትስገድላቸው፣ አታመልካቸውም። እግዚአብሔር ይባረክ። የምትሰግደው ለሱ ብቻ ነው። አንድ ጥቅስ ከራእይ መጽሐፍ ምዕራፍ 14 ላይ ላንብብ። በመላእክት የሚሰበከው ወንጌል ሲመጣ ያ ወንጌል የሚያውጀው ይሄንን ነው። ራእይ መጽሐፍ ምዕራፍ 14 ላይ ቁጥር 6 ምን ይላል? በምድር ለሚኖሩ ለሕዝብ፣ ለነገድ፣ ለቋንቋ፣ ለወገን ሁሉ ይሰበክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። የዘላለም ወንጌል ምን ይላል? የዘላለም ወንጌል በታላቅ ድምፅ የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርን ስጡት፣ ሰማይና ምድርን ባህርንም የውኆችን ምንጮች ለሰራው ስገዱለት። ይሄ ነው የዘላለም ወንጌል። ኢየሱስ ክርስቶስ የሚሰገድለት ማን ስለሆነ ነው ብትለኝ እግዚአብሔር ስለሆነ፣ ምድርና ባህርን የውሃ ምንጮች ሁሉ የሰራ ስለሆነ ነው የሚሰገድ። እግዚአብሔር የተባረከ። ብዙ ጊዜ ለመላእክት ስግደት ያስፈልጋል አያስፈልግም የሚሉ ሰዎች ሲመጡብን የምንጠቅሰው ጥቅስ አለ። ራእይ መጽሐፍ ምዕራፍ 22 ላይ ያለ ምንድነው የሚለው? እዛ ላይ ያለው መልእክት እንደዚህ ነው የሚለው። ራእይ መጽሐፍ ምዕራፍ 22 ቁጥር 8 ላይ ይህንም ያየሁትና የሰማሁት እኔ ዮሐንስ ነኝ። በሰማሁትና ባየሁትም ጊዜ ይህን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋሁ። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር ከወንድሞችም ከነቢያት ጋር የዚህም መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ። ስግደት ለእግዚአብሔር ብቻ ነው። ስለዚህ ይሄ ለምጻም ለኢየሱስ ሲሰግድ ኢየሱስ እግዚአብሔር መሆኑ ገብቶታል ማለት ነው። ስግደት የሚገባው ከሆነ እግዚአብሔር ነው። እግዚአብሔር አይደለም ግን ሰግድለታለሁ የሚባል ነገር የለም። ስግደት ለእግዚአብሔር ነው። አሁን ብዙ ቦታዎች ላይ ብዙ አምልኮ አለ፣ ብዙ ዝማሬ አለ። ማን ነው ብለህ ነው የምታመልከው? እግዚአብሔር መሆኑ ገብቶሃል ወይ? ኢየሱስ እየተሰገደለት ነው። ያንን ሰውዬ ይሁላችሁ አንድ ነገር እቺን ነገር በደንብ እስቲ ባካችሁ በደንብ አድርጋችሁ እስቲ አስቧት። ያንን ሰውዬ ኢየሱስ ምን አለው መሰላችሁ? አንደኛ አልተጸየፈውም። ለምጻም ነው፣ ግን ኢየሱስ ስግደት እንደሚገባው ያወቀ ለምጻም ነው። ዝም ብሎ ተራ ለምጻም አይደለም። ኢየሱስ ስግደት የሚገባው መሆኑን ያወቀ ለምጻም አንድ፣ አልተጸየፈውም ኢየሱስ። ሁለተኛ ደግሞ ኢየሱስ ክርስቶስ አውቶማቲካሊ ሰውየው ብትወድስ ሲለው እወዳለሁ አለ። ማንን ነው ኢየሱስ እወዳለሁ ያለው? ኢየሱስ ስግደት እንደሚገባው ያመነውን ሰውዬ ኢየሱስ ምን አለው? እወዳለሁ አለው። ያንተን መንጻት እወዳለሁ አለ። እግዚአብሔር የተባረከ ይሁን። ይሄን ምስጢር መያዝ ያለብን ኢየሱስ ስግደት የሚገባው አምላክ መሆኑን፣ ስግደት የሚገባው ጌታ መሆኑን መያዝ ያለብን የሐዋርያት ቤተክርስቲያን አባል ሆነን ለመቀጠል ሳይሆን ይሄ ምስጢር ውስጥ እስካለ ድረስ ኢየሱስ የሚፈውስህ፣ ኢየሱስ የሚያድስህ ወዶ ነው። ስለሚችል ብቻ ሳይሆን አንተን ለማንጻት ይወዳል፣ አንቺን ለማንጻት ይወዳል፣ እኔን ለማንጻት ይወዳል። ስለዚህ ለዚህ ምስጢር ያለን ለዚህ ምስጢር ያለን ነገር ከፍ ማለት አለበት። ወንድሞቼ እናቶቼ፣ ስለ አንድ አምላክ ምስጢር ስትሰሙ ፍንቅል የሚያደርጋችሁ ነገር መምጣት አለበት። ለምን መሰላችሁ? ኢየሱስ አይጸየፋችሁ፣ አይጸየፈንም። ሊያነጻን ከኛ ጋር አለ፣ ሊምረን ከኛ ጋር አለ፣ ሊያስተካክለን ከኛ ጋር አለ። ከዛ ሁሉ ጋር ደግሞ የሚያደርግልንን ነገር ወዶ ነው የሚያደርገው። ይህንን ማንም ሰፈር ማንም ሃይማኖተኛ ጥቅሱን ስላወቀ ብቻ ወስዶ ላደርገው ቢል የሚሆን ነገር አይደለም። ኢየሱስ ወዶ የሚፈውሰው ማንን ነው? ስግደት የሚገባው መሆኑን ያወቀውን ሰው መሆኑንም የምትማሩበት ትልቅ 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 ክፍል ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ይመስገን። ስለ አንድነቱ ምስጢር፣ ስለዚህ ስለ አንድ አምላክ ምስጢር በእውነት ሁልጊዜ እየተደነቃችሁ እንዲሁ በቃ ገባኝ ብላችሁ 40 ዓመቴ እኮ ነው ወንድም በረከቴ እኮ ገብቶኛል፣ 30 ዓመቴ ነው፣ 20 ዓመቴ ነው፣ 10 ዓመቴ ነው ብላችሁ እድሜ አትቁጠሩበት። ዛሬም በጣም ትልቅ ምስጢር ነው። ዛሬም ድንቅ ምስጢር ነው። ኢየሱስ ክርስቶስ ጌታ ብቻ ሳይሆን ስግደት የሚገባው ጌታ ነው። እግዚአብሔር ነው። እግዚአብሔር ነው። ሰማይንና ምድርን ለሰራው ስገዱለታል። ሰማይን ምድርን የሰራ እግዚአብሔር ኢየሱስ ነው። ስለዚህም ምን ይገባዋል? ስግደት ይገባዋል። እግዚአብሔር አይደለም አብ አይደለም ግን ሰግድለታለሁ። አብ ካልሆነ እንዴት ነው የምትሰግድለት? አብ ካልሆነ እንዴት ነው የምትሰግድለት? እዚህ አንድ ጥቅስ ልጨምር ለመጨረሻ። አንዳንድ ሰዎች እኮ ይላሉ እንደዛ፣ አይ እግዚአብሔር ስትሏቸው አዎ፣ ግን እግዚአብሔር ያልሆነ አብ አለ ይላሉ። አብ ያልሆነ እግዚአብሔር፣ አብ ያልሆነ እግዚአብሔር የለም። እግዚአብሔር ነው አብ፣ በቃ ሌላ ነገር የለም። አንተ ብቻ እግዚአብሔር ነህ ብሎ ግን ስግደት የሚገባው ለአብ ነው። ስግደት የሚገባው ለአብ ነው። ስለዚህ ኢየሱስ አብ ካልሆነ አትሰግድም። ለምን? ኤፌሶን መጽሐፍ ምዕራፍ 3 ላይ ምርጫ ሁለት ነው። ወይ አትስገድለት ወይ አብ ነው። ወይ ለኢየሱስ አትሰግድም ወይ ደግሞ አብ ነው ብለህ ማመን አለብህ። ወይ እግዚአብሔር ነው ብለህ ታምናለህ፣ ወይ ስግደት ታቆማለህ። እየሰገድክ አብ አይደለም የሚባል ነገር የለም። ወይም እየሰገድክለት አይደለም ይመስልሃል እንጂ። ኤፌሶን ምዕራፍ 3 ቁጥር 14 ላይ ምን ይላል? ስለዚህ ምክንያት በሰማይና በምድር ያለ አባትነት ከሚሰየምበት ከአብ ፊት እንበረከካለሁ። እግዚአብሔር ይባረክ። ሃሌሉያ። እግዚአብሔር ይባረክ። እግዚአብሔር እናመሰግነዋለን። ክብር ለኢየሱስ ክርስቶስ ይሁን። ዛሬ እዚህ ጋር እናብቃ። እግዚአብሔር ስለገለጠልን ብርሃን፣ ስለዚህ እውነት ተመስገን ብንለውስ እግዚአብሔር ይመስገን። የሚደንቃችሁ ከሆነ እንደኔ እኔ መቼም ሌላ ነገር እንደዚህ ይሄ ስለዚህ እውነት ስለ አንድ አምላክ ምስጢር ያለው ነገር በጣም በደንብ ነው። ሌላ ነገር ሁሉ እንደዚህ እግዚአብሔር ተመስገን እንበለው አንድ ጊዜ ተመስገን።
እናመስገን ኢየሱስ።
ክብር ኢየሱስ።
አውቆ መስገድ።